እንቁ ክፍል 33 እንግዲህ የኑሐሚን እህት መታለች። የሰይፈን እህት ወንድምሽ እህቴን ያገባል ብላ ፍጥጥ ብላለች። የሰይፈት እንግዲህ ክው ብላ ደንግጣለች ማለት ነው። እየሆነ ያለው ነገር በጣም እየከበደ እየከበደ ነው። እንግዲህ ውሸትና ተንኮል ሊጋለጥ ትንሽ ነው የቀረው። እንቁ ደግሞ ያለውን እውነታ ለሰይፈ ነግራለች። ያው ትንሽ ቸኩላለች፣ መቸኮል አልነበረባትም። እሷም ያው ቸኩያለሁ ብላለች። ስምረትም እንግዲህ አይኗን በጨው አጥባ መታለች፣ ጠፍታ ነበረ ማለት ነው። እንግዲህ ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የኮኮቤ የቡልጋ ልጅ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ቪዲዮን እስከ መጨረሻው ድረስ ተከታተሉ። እንቁ እንግዲህ ተከታታይ ድራማ በጣም ብዙ ትምህርት የምንወስድበት እየተላለፈ ይገኛል ማለት ነው። ዛሬም እንግዲህ እንቁ ክፍል 33 ይዤላችሁ መጥቻለሁኝ። እንግዲህ የኑሐሚን እህት ከውጭ ሀገር መታለች። ኑሐሚንም እንግዲህ ያው ለሰይፈ ማስታወስ ከማይችልበት ጊዜ ጀምሮ፣ በነገራችን ላይ ኑሐሚን የሰይፈ አፍቃሪ ነበረች። በጣም ተወዶ ታፈቅረው ነበረ። ነገር ግን ሰይፈ የመኪና አደጋ ከደረሰበት በኋላ የማስታወስ አይችልም። የቀድሞ ሚስቱንም የቀድሞ ማንነቱንም አያስታውስም። በዚሁም እንግዲህ ያቺ ተንኮለኛ እህቱ ኑሐሚንን እየተጠቀመችባት ነበረ። ይሄ ምንድን ነው? እሷ እንደምትወደው ስለምታውቅ በዚህ አጋጣሚ ከእንቁ ለማራቅ፣ ከእንቁ ያው እንቁ ሞታለች ተብሎ ነበረ። እንቁ እንዳልሞተች ደግሞ እንግዲህ እንቁ ራሷን እንደሆነች እኛም ከተወዛገብን በኋላ ራሷን ተናግራለች ማለት ነው። እና ኑሐሚንን ሚስት ነች ብላ ለሰይፈ አምታለት ነበር። የእህት ተንኮለኛ፣ የእህት ክፋተኛ ማለት ነው። እንግዲህ አያችሁ፣ በአብሮን እየበላን አብሮን እየጠጣን ይህን ያክል ክፋት የሚያደርግ እህትና ወንድም አይስጠን በእውነት ማለት ነው። እና ኑሐሚን በጣም ገና መጀመሪያ ስታየው ነበር የምትወደው የምታፈቅረው። እሷም እንግዲህ ያው ስለምታፈቅረው የእህቱን ሴራ አላወቀችም። ግን በየዋህነት በደካማ ጎኗ ስለገባችባት ተስማምታ ብዙ ታግላ ነበረ ሰይፈን የሷ ለማድረግ፣ ነገር ግን አልቻለችም። ከእውነታው እውነታውን መጋፈጥ ሲያቅታት ጥላ ሄዳለች ማለት ነው። እንግዲህ እህቷን መታ የሰይፈን እህት በጣም አስጠንቅቃታለች። ወንድምሽ እህቴን ያገባል ያገባል ብላለች። እሱማ ምን ጥያቄ ያለው ያገባል ብላለች። እንግዲህ የምናያለን እስኪ ሰይፈ የእንቁና የእንቁ ብቻ ነው። እንቁ ታሸንፋለች። ምክንያቱም እንቁ ደግማ ደጋግማ የትናንትናዋን እንቁ የሌለችም ብላ እናትየዋን ሞራል ስትሰጣት ለእናትየዋ ተስፋ ስትሰጣት ነበረ። እኛም ተስፋ እናደርጋለን። ምክንያቱም ያው ጀምራለት ነበር ለሰይፈ። ሰይፈ ግን በፍጹም ሊያስታውስ አይችልም። በነገራችን ላይ ያው እንግዲህ አንድ የማስታወስ ችሎታ ለመመለስ ጊዜ ይፈጃል። እሷ በእርግጥ ቶሎ ማንነቷን መግለጽ አልነበረባትም። እንደዛ እንደ ታሪክ አድርጋ የምንነግረውን ነገሮች እየነገረች ለተወሰነ ጊዜ መቆየት ነበረባት። ምክንያቱም የራሷን ታሪክ በሰው አስመስላ ስሙንም በራሳቸው እየተደረገች እንዲያስታውስ ትንሽ ፍንጭ ፍንጭ እየሰጠችው ነበረ። ነገር ግን እሷ ቶሎ ብላ ተናገረች ራሷ እንቁ እንደሆነች። እሱ ደግሞ ምንም አይነት ነገር ሊያስታውስ አይችልም። ግን ያው እንደ ትውስታው እንደሚመለስ ተስፋ እናደርጋለን። ምክንያቱም እንቁ ታስፈልገዋለች። ያው ኩዚ ኩዚ ነው ኩዚ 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 በሚለው ብትቆይ በዛው ባራዳኛው አሪፍ ነበረ ለተወሰነ step እነዛ የነዛም ሴራ እነሱም ጠላቶቿም እንዳይበዙ። እንግዲህ አሁን እህትየዋ የኑሐሚን እህት እንግዲህ አስወግጃት ነው ያለቻት እንቁን ማለት ነው። ለሰይፍ እህት አስወግጃት፣ ምክንያቱም እሷ ሞታለች ተብሎ ተቀብሯል፣ ሕግም አያቃትም እና ምንም ነገር አያመጣብሽም። ያያችሁ ሰው ክፋት ጉድ እኮ ነው። የራሷን እህት ለመዳር እንግዲህ እሷ ነች የምታፈቅረው፣ እሷ አያፈቅራትም። የማያፈቅረን የማንፋቀር ሰው ተጋብተን ደግሞ ምንድን ነው የሚሰጠን ደስታ? እሷ ስለምታፈቅረው እሱ ደስታ ካልሰጣት ምን ዋጋ አለው? ዋጋም የለው። ስለዚህ የኑሐሚን እህት ራሱ ስህተት ጎዳና ውስጥ ገባች ማለት ነው። እና እንቁንስ ይገሏታል? አይገሏትም? በፍጹም አይገሏትም። ምክንያቱም እንቁ አሁን በጣም ጠንክራለች። ጠላቶቿን በደንብ አድርጋ ስምረት አብዳ እስከ መግባት ድረስ ያለውን ሴራ ስለምታውቅ ከምንም እና ከማንም በላይ ለሰይፈ የሚያስፈልጉት እንቁ ከነእናቷና ራሷ ብቻና ብቻ ናቸው። ያው ድሮ የተከራዩበት ቤት እህቱ ሀብት ንብረቱን ወስዳ ካባረረችው ጊዜ ጀምሮ ተከራይቶ የነበረበትን ቤት ወስደዋለች። ቀስ ቀስ እያለ ትውስታው ይመለሳል። ትውስታው በሚመለስ ሰዓት እንግዲህ የእህቱን ሴራ፣ የእህቱን ክፋት፣ የእህቱ ከእንቁ ለማለያየት የቆፈረችውን ጉድጓድ ሲያቅ እኔ እንጃ በጣም ነው ውሳኔው በጣም ነው የሚከብደው። ግን ማወቁ አይቀርም። ምክንያቱም እንቁ አሁን ራሷ ብቻ አይደለችም። እኔ ራሴ ብቻ ላክመው አልችልም፣ ግዴታ ሐኪም ያስፈልገዋል፣ የስነ ልቦና ሐኪም ብላለች። አዎ ያስፈልገዋል። ስለዚህ ማስታወስ ችሎታው ተመልሶ ሁሉን ነገር አይቶ የስምረትንም የእህቱንም የኑሐሚንም እህት የኑሐሚንም ነገሮች ያውቃል። ኑሐሚን በነገራችን ላይ እንትን ትላለች፣ ጭክን ብላ ላለመተው ፍቅር አለ። ያንን ፍቅር ደግሞ እንደዚህ በዚሁ በመሄድ የራሷ ልታደርግ ፈልጋ ነበር፣ ግን እንደማይሳካላት ስታቅ ነው ጥላ የሄደችው። ግን ያው በሯን ዘግታ እያለቀሰች ነው። ስለዚህ የኔ እህት አልቅስ አይቀርም በግድ ታገባለህ ነው እንግዲህ እያሉ ያሉት፣ ግን በግድ አይሆንም። ምክንያቱም ኑሐሚን በጣም አስተዋይ ልጅ ናት በነገራችን ላይ ማለት ነው። ስለዚህ በአንድ ፊት ኑሐሚን ከእንቁ ጎን ትቆማለች የሚልም ግምት አለኝ። እናንተስ ምን ትላላችሁ? ግምታችሁ ምንድን ነው? Comment ላይ አስቀምጡልኝ። እኔ ሁሉን ነገር ስለተረዳች ከእናትየዋም ያላቸውን ፍቅር እንዲሁም ደግሞ ሰይፈ የድሮ ማንነቱን ምን ያክል ለማወቅ እንደሚጥር በተደጋጋሚ ስለሚነግራት አዲስ እንደ አዲስ እንጀምር እንጋባ ምን ስትል በቃ የኋላውን ታሪክ መርሳት ስላልፈለገ ማስታወስ ስለፈለገ ኑሐሚን ያ ነገር ይረብሻት ነበር። ስለዚህ አንድ ሰው ደግሞ ስታፈቅሩት የዛን ሰው ደስታ ማየት ስለምትፈልጉ ኑሐሚን ከእነ እንቁ ጎን ቆማ የእህቶቿን የሰይፈን እህትም የስምረትንም ሴራ ታጋልጣለች ብዬ ተስፋ አድርጋለሁ። እንግዲህ አሁን ደግሞ እንቁን ለመጣል ምንድነው የጎነጎኑት? ጓደኛዋ እንግዲህ ስምረት ከእሷ ጋር ስትሆን፣ ከእነ እንቁ ጋር ስትሆን፣ ከእንቁ እናት ጋር ስትሆን አዛኝ ከእሷ በላይ በዚህ ምድር ላይ የሚያዝን ከእሷ በላይ በዚህ ምድር ላይ ሰውን የሚረዳ ያለ አይመስልም። ነገር ግን እህትየው ጋር ስትሄድ ደግሞ ለእነሱ ጉድጓድ ነው የምትምሰው። እንግዲህ ቧጥራ ቧጥራ ምን ከዚህ በፊት ያው ሴራ ያደረገችውን ይቺው የሰይፈ እህት ቪዲዮ አለን፣ በእሱ እንጥለዋለን። እዩት። ሰይፈ ያንን ቪዲዮ ሳይ እንቁን ይጠላታል ወይስ አይጠላትም? እኔ ይጠላታል ብዬ አላስብም። ምክንያቱም የእህቱ ሴራ ቢያንስ ሰራተኛቸው የእንቁና ሰራተኛ ሆና ገብታ እንኳን ምን ያክል እንደምታሰቃያት ምን ያክል እንዳትቆይ እንደፈለገች ስለሚያውቅ በዛ በዛ እንደውም የበለጠ ተውስታው ይመለሳል ብዬ ተስፋ አድርጋለሁ። እናንተ ምን ትላላችሁ? ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እንቁ እንግዲህ ይቀጥላል። በጣም አስተማሪ ነው። እዩት፣ subscribe ም አድርጓቸው ቤተሰቦቻችን ማለት ነው። ሁላችሁንም ወዳችኋለሁ።